ብሎኛል የመጀመሪያ ተጓዥ ባለመሆኑ።
እሱ ይዘን ከመጣን በኋላ
ድግስ እየመሰለኝ ለፈተና ሳይሆን የሆነ ድግስ አለ።
ፈርቻለሁ፣ ደንግጫለሁ። እዛ እስከምንደርስ ድረስ ያው የፍርሃት ይቀጥላል ብዬ አስባለሁ።
ያው ትንሽ ፈርቻለሁ።
የምር ተማሪዎቻችን ጓደኞቻችን እንደዚህ በ high roof መሄዳቸው ራሱ በጣም ትልቅ ነገር ነው። ክብር ለእግዚአብሔር።
ያው እንግዲህ ያው የታሰበው ነገር ተሳክቶ የሚሄዱበት ቀን ደርሶ ያው ዛሬ እንደምናየው ተሰልፎ ነው የሚገኘው።
ምንም አልተሰማኝም። የአንተ ድምፅ ነው የሚሰማኝ።
ደግሞ የሚገጥማቸውን እንግዲህ እግዚአብሔር ይጠብቃቸው ነው።
አመሰግናለሁ። እንኳን አደረሰሽ ለዚች ቀን እና ምን ተሰማሽ?
ያው እንደ ማንኛውም ተማሪ ፈተና ስለሆነ ፈርቻለሁ፣ ደንግጫለሁ። እዛ እስከምንደርስ ድረስ ያው የፍርሃት ይቀጥላል ብዬ አስባለሁ እና ደስ ብሎኛል አዳማ የምንሄድ ስለሆነ።
እሺ፣ እና ለፈተናው ምን አይነት ዝግጅት እንዳደረጋችሁ በአጭሩ ብትገልጭልኝ ደስ ይለኛል።
ያው እንደሚታወቀው ክረምቱን ከ library ሳንወጣ ስናጠና ቆይተናል። እንግዲህ ከእግዚአብሔር በታች እንሰራዋለን ብዬ ተስፋ አደርጋለሁ።
እሺ፣ እና ለ2015 የ social science ተማሪዎች ምን አይነት ተሞክሮ ታስተላልፊያለሽ?
በደንብ አንድ ቀን እንኳን ክፍል ሳይቀሩ 12ኛ ክፍል ነኝ ብለው class ሳይቀጡ፣ ይከብዳል በእርግጥ ፈተናው። ለዛ በደንብ መስራት አለባቸው እና በደንብ አጥኑ፣ ከአሁኑ ጀምሩ እና እኛ ደግሞ ተፈትነን ስንመጣ በበለጠ ሁኔታ እንነግራቸዋለን የፈተናውን።
እሺ፣ መልካም ምኞትሽን በዛው አስተላልፊልን።
ያው እንግዲህ ለሁሉም ነው አይደል?
አዎ።
እግዚአብሔር ይርዳን። ያው በእያንዳንዱ ፈተናችን ላይ እሱ ይቅደም ነው የምለው፣ ሌላ ምንም አልልም። እና በድል እንደምንመለስ እና ትምህርት ቤታችን እንደምናኮራ ተስፋ አለኝ።
I believe good luck።
በጣም ወዳችኋለሁ።
ያው ምንም ምለው ነገር የለኝም። ለመላው ኢትዮጵያ ሕዝብና ተማሪዎች እንኳን ለዚህ ቀን አደረሳችሁ እላለሁ። ሌላ ማለት የምፈልገው ነገር የለም። አመሰግናለሁ።
ምን ተሰማ ግን የመጀመሪያ ተጓዥ በመሆኑ?
ያው በጣም ትልቅ ነገር ተሰምቶኛል። ያው እንደተባለው ice breaker ናችሁ ተብለናል። ያው እንግዲህ በዛ የተሰማን ትልቅ ደስታ አለ። በቃ እንደዚህ ነው።
እና ከእናንተ ብዙ ነገር ይጠበቃል። የነገ አገር ተረካቢ ፕሬዚዳንት፣ ጠቅላይ ሚኒስትር እንደሚወጣ እናምናለን።
እውነት ነው።
እና ለፈተናው ምን አይነት ትኩረት እንደሰጣችሁ ብትነግረን።
ያው አስቀድመን ከመጀመሪያ ከመስከረም ምናምን ከ2014 መስከረም ጀምሮ እየሰራን ነበር። በጣም ትኩረት አድርገን ነበር እየሰራን የነበረው እዚህ ላይ እና እንደዚህ ነው ዝግጅቱ፣ ቅድመ ሁኔታው ሁሉ ነገር በስነ ስርዓት ነው ከመጀመሪያ ጀምሮ።
ጥሩ ነበር ብለህ ታስባለህ ማለት ነው።
አዎ።
እሺ፣ አሁን ለሁለተኛ ተጓዦች ምን አይነት መልእክት ታስተላልፋለህ? ለጓደኞች፣ ለ natural science ተማሪዎች ማለት ነው።
ያው እሱን ሄደን ከመጣን በኋላ።
እሺ፣ መልካም ምኞትን መግለጽ ትችላለህ።
እሺ፣ ለመላው የኢትዮጵያ social ተማሪ ተፈታኞች በሙሉ መልካም ፈተና ማለት እወዳለሁ።
አመሰግናለሁ። ሳላችሁ ለዚህ ቀን ስላደረሳችሁ ምን ትያለሽ?
እንኳን አብሮ ደስ አለን።
እና ምን ተሰማችሁ?
ድንጋጤ፣ ፍርሃት እና ያው የሆነ እንትን እየመሰለኝ ነው። አሁን ድግስ እየመሰለኝ ነው። ለፈተና ሳይሆን የሆነ ድግስ አለ፣ እሱን ድግስ ልንካፈል ምናምን እየመሰለኝ ነው። እና ግን አሪፍ ነው፣ ብቻ ደስ ይላል ያለው ድባብ ምናምን፣ ተማሪዎች ምናምን የሌላ ትምህርት ቤት ተማሪዎች ምናምን ስታይ ደስ ይላል የሆነ መንፈሱ ትላለህ።
በነገራችን ላይ social ተማሪዎች እድር ቤት ተብላችሁ ትጠራላችሁ። እስቲ በዚህ ጉዳይ ላይ ምን ማብራሪያ ትሰጣለህ?
ውይ ወንድሜ፣ እድር ቤት እኮ ያልከው አንተ ራስህ ነህ። By the way እድር ቤት አይደለም። Social ተማሪዎች ነን። እድር ቤቱ ሳይሆን social ሶሹ፣ እንደውም ቅጽል ስማችን ሶሹ ይባላል።
እሺ፣ ለፈተናው ብዙ ዝግጅት እንዳደረጋችሁ እናውቃለን ከ2014 ዓመተ ምህረት ጀምሮ እና ከእናንተ ጠቅላይ ሚኒስተር፣ ህዝብ ተወካዮች ምክር ቤት እንዲሁም የእኛ ተወካዮች እንደሚወጡ እናምናለን እና እስቲ ለ social ተማሪዎች የምታስተላልፊ መልእክት ካለ በፈተናው ጉዳይ።
አዎ፣ ለ social ተማሪዎች ያው በጣም ብዙ ደክመናል፣ በጣም ብዙ ጥረናል። የእውነት እንቅልፍ አተንበታል። እግዚአብሔር ደግሞ እንደሚረዳን ተስፋ አለኝ፣ ሁላችንም እንደሚረዳን። ያው ከኛ መካከል ብዙ እንትኖች ይነሳሉ ብዬ አስባለሁ። ምን እንደዚህ ከንቲባ፣ ጠቅላይ ሚኒስተር፣ በቃ በጣም ብዙ ስልጣን ላይ የሚኖሩ ሰዎች ይኖራሉ ብዬ ተስፋ አደርጋለሁ። እና ለ social ተማሪዎች በቃ ከኛ በኋላ ላሉ ተማሪዎች በደንብ አንብቡ። እውነት በጣም ጥረት ያስፈልጋል እውነት። እና ከ result ኡ በኋላ እነግራችኋለን። Experience ምናምን አታስቡ። እና social ተማሪዎች
Natural ተማሪዎች ምን ታስተላልፊያለሽ በዚሁ?
Natural ተማሪዎች አሁን ባላቸው ሰዓት ነው ወይስ በቀራቸው ሰዓት ነው ወይስ?
ለሚመጣውም ባላቸውም ሰዓትም ለፈተናው።
አዎ፣ አሁን ከኛ ጋር የሚፈተኑ natural ተማሪዎች አሁን ያላቸው ሰዓት በጣም ትንሽ ስለሆነ እንትን ምንድን ነው ጥያቄ መስራት ብቻ፣ ከዛ ባለፈ ደግሞ ራሳቸው ማረጋጋት በቃ።
እሺ፣ አንድ የመጨረሻ ጥያቄ፣ ለ2015 ሀገራዊ አቀፍ ተማሪዎች የምታስተላልፊ መልእክት ካለ በዚሁ አስተላልፊ።
መልካም እድል ለሁላችሁም፣ ለሁላችንም።
በቅድሚያ እንኳን አደረሳችሁ።
እንኳን አብሮ አደረሰን። ለምን?
ለዚህ ቀን ስላደረሳችሁ ምን ተሰማሽ? የምታስተላልፊ መልእክት ካለ?
ያው ትንሽ ፈርቻለሁ። እናያለን።
እሺ፣ እንዴት እንዳጠናችሁ፣ እንዴት እንደለፋችሁ እስቲ ትንሽ highlight።
ያው ተሰብስበንም ምናምን አጥንተናል እና አሪፍ ውጤት ለማምጣት እንጠብቃለን፣ ተስፋ እናደርጋለን።
እሺ፣ ለ2015 social ተማሪዎች ምን አይነት መልእክት ታስተላልፊያለሽ? የአንቺ ትውልድ ተተኪዎች ማለት ነው።
ለእሺ፣ ያው አጥኑ፣ ጥሩ ቦታ ትደርሳላችሁ እላለሁ።
እሺ፣ የነገ ደግሞ አገር ተረካቢዎች እናንተ ናችሁ። ከእናንተ ምን እንደሚጠበቅ ትንሽ highlight ስጪ።
ያው እንግዲህ ሀገራችንን ቀጥ አድርገን እንይዛለን። ትልቅ ተስፋ አለን። አመሰግናለሁ።
እናመሰግናለን። እንኳን አደረሰ ለዚች ቀን። ምን እንደተሰማ ባጭሩ አብራራለሁ።
እኔ ዛሬ በጣም ደስ ነው ያለኝ የምር። ተማሪዎቻችን፣ ጓደኞቻችን እንደዚህ በ high roof መሄዳቸው ራሱ በጣም ትልቅ ነገር ነው። ክብር ለእግዚአብሔር።
እና የልፋታቸውን ውጤት እንዲያገኙ ምን አይነት መልእክት ታስተላልፋለህ ለ social ተማሪዎች?
በቃ ምንም ሳትደነጋገሩ፣ social ኦች ብዙውን ጊዜ እንደሚታወቀው ትንሽ ደካማ ነገር ናቸው። ይሄን አሪፍ ነገር ማሳየት አለባቸው ብዬ አምናለሁ።
እሺ፣ ለ2015 ተማሪ ተፈታኞች ምን አይነት መልእክት ታስተላልፋለህ?
ማስተላልፈው መልእክት በቃ አይዟችሁ፣ በርቱ፣ እግዚአብሔር ከእናንተ ጋር ነው። ሌላ ምንም።
እሺ፣ ለወላጆች ባጭሩ እንዳይፈሩ፣ እንዳይደነግጡ በመላ ኢትዮጵያ ለሚገኙ ወላጆች መልእክትን በዚሁ አስተላልፍልን።
ለወላጆች ደግሞ ማስተላልፈው መልእክት በቃ እግዚአብሔር አለ፣ ሁሉን ለእግዚአብሔር ተው። ምክንያቱም ሀገራችን ላይ ያለው ነገር ሰው የሚቆጣጠረው ምናምን ነገር አይደለም። ከፈጣሪ ውጭ ማንም እንትን የሚለው አይደለም። ስለዚህ ወላጆች እግዚአብሔርን ተማመኑ። ሌላ ምንም።
እናመሰግናለን።
እኔም በጣም
በቅድሚያ እንኳን አደረሰ ለዚች ቀን።
እንኳን አብሮ አደረሰ።
እና ለ2014 social ተማሪዎች ምን አይነት መልእክት ታስተላልፋለህ?
ያው እንግዲህ ያው የታሰበው ነገር ተሳክቶ የሚሄዱበት ቀን ደርሶ ያው ዛሬ እንደምናየው ተሰልፎ ነው የሚገኙት እና ያው ያለምንም መፍራት ሳይጨነቁ ፈተናው እንዲሰሩ፣ የአቅማቸውን እንዲሞክሩ ነው መልእክት የማስተላልፈው።
በዚሁ አያይዘ ለወላጆች፣ ለተፈታኝ ወላጆች መልእክት አስተላልፍልን፣ እንዳይሰጉ፣ እንዳይፈሩ።
ያው በዚህ ጉዳይ ምንም ማለት አልችልም። እዛ የሚፈጠረው ነገር አይታወቅም አልልም፣ tension ስለሚለቅ ግን ያው ምንም ያስፈራ ነገር የለም። እንደዚህ እርግጠኛ የተሆነበት ነገር መቼስ መንግስት ምንም ነገር ሳይኖር እንደዚህ እርግጠኛ ሆኖ እንትን አይልም እና ያው ምንም አይነት ነገር ይፈጠራል ብዬ አላስብም። በዛ ምንም ዋስትና ባይኖረንም ግን ያው በመፍራት ምንም የሚመጣ ነገር ስለሌለ ከፍርሃት እንትን ቢሉ ያው ያለ ነው። ልጅ ለአንድ ሳምንት ያክል ከስልክ ከመገናኘት ከሁሉም ነገር ርቆ ከቤተሰብ እንትን ሲል ያው መፍራት ያለ ነው። ግን ያው ሁሉም ነገር በልክ።
በጣም ደስ ይላል። ግን ደስ ብሎኛል የመጀመሪያ ተጓዥ ባለመሆኑ። ለምን ቢባል ያው fresh ላለመሆን ከእነሱ ትወስዳለህ። በሁለተኛ ደረጃ ደግሞ ለዚህ ቀን ስላደረሰን ፈጣሪን አመሰግናለሁ። እና እንደምታየው ተማሪ social ኦች ተዘጋጅተዋል። እናያለን። ከዚህ ውስጥ ፕሬዚዳንት የወጣ ይሁን፣ ከዚህ ውስጥ ጠቅላይ ሚኒስትር የወጣ ይሁን፣ ከዚህ ውስጥ እስቲ የኛ የህዝብ ተወካዮች ምክር ቤት ይወጡ ይሁን እናያለን።
ምን ታስባለህ? እናንተ በሁለተኛ ዙር በመፈተናችሁ ጥቅም አለው ብለህ ታስባለህ?
በጣም ጥቅም አለው ብዬ አስባለሁ። አንደኛ ከሞራል አንጻር፣ ሁለተኛ ለዝግጅት፣ ለምን ብዙ cover የምናደርጋቸው highlight ኦች አሉ። ሶስተኛ ደግሞ በብዛት ስለምንጓዝም ከእነሱ ልምድ እንወስዳለን ብዬ አስባለሁ።
ምን ትመኛለህ ለነሱ?
Social ኦች እንኳን ጌታ ረዳችሁ። የምመኝላችሁ በጣም ብዙ ነገር ነው። ለፍታችኋል፣ ጥራችኋል።
እና እግዚአብሔር ደግሞ የልፋታችሁ እንዲሰጣችሁ እንዲሁም ለሀገራችሁ መልካምና በጎ ነገር ሌብነት ሳይሆን መልካምነት የምታስተምሩበት ጊዜ እንዲሆንላችሁ እመኛለሁ።
ደግሞ የሚገጥማቸውን እንግዲህ እግዚአብሔር ይጠብቃቸው ነው እንጂ ያለው የሀገሪቱ ሁኔታ ደስ አይልም። ግን ባለው ነገር
ለተማሪዎችስ የምታስተላልፊ መልእክት አለ? ለአሁን ተጓዦች እንዲሁም ደግሞ ለቀጣይ ተማሪዎች ተጓዦች የምታስተላልፊ መልእክት ካለ?
በሚሄዱበት ነገር ሁሉ ጥንቃቄ እንዲያደርጉ ነው። ይህ ነገር ቢመጣ እና ፈተናቸውን ጠንክረው ቢሰሩ እና ውጤታማ ለመሆን
በመጨረሻ መልካም ምኞትሽን አስተላልፊላቸው።
መልካም የፈተና እላለሁ። መልካም ውጤት ያምጡ፣ መጨረሻቸውን ያሳምርላቸው ፈጣሪ።
እንኳን አደረሰ። እንኳን አብሮ እሺ። እና ለዚች ቀን ስላደረሰ ምን ተሰማ?
ምንም አልተሰማኝም። የአንተ ድምፅ ነው የሚሰማኝ።
Amazing እና በቃ በጣም ተመራጭ ተማሪዎች ምን አይነት ምኞትና መልእክት አለ?
ያው እንግዲህ ተማሪ 50,000 ተማሪ ቢፈለግ ከዛ ውስጥ እንግዲህ በጣም ነው የሚያልፉት ብዬ አስባለሁ። እንደዛ ነው በቃ መልካም ብዬ አስባለሁ።
እናመሰግናለን።